ጦርነት ሲፈጠር የልዩ ኃይል ጉዳይ አጀንዳ አልነበረም። ሁሉም ኃይል ሁሉም አቅም ወደ ጦርነቱ ስለገባ ቢያንስ ወዶ ዘማችም መዝመት ስለነበረበት፣ ጦርነቱን የሚቃወም ሁሉ መዝመት ስለነበረበት፣ ምንም ህጋዊ እንኳ ባይሆን የተደራጀና የታጠቀ የሰለጠነ ኃይል ስለሆነ ጦርነቱ ላይ አስተዋጽኦ እንዲኖረው ተደርጓል። ጦርነቱ ላይም ከፍተኛ እገዛ አድርጓል። ይሄ ምንድን ነው? የመከላከያ ነፍስ አባት ነን፣ መከላከያን አዳን ምናምን የሚለውን ትተን ግን አግዟል። ጦርነቱ በግማሽ ሚሊዮን ሰራዊት መሀል የሚደረግ ጦርነት ውስጥ የክልል ልዩ ኃይል እዚህ ግባ የሚባል ኃይል አይደለም። እዚህ ግባ የሚባል ሌላውን የሚታደግ የተለየ force አይደለም። ግን አንድም ሰው ቢሆን በጦርነት ጊዜ አስተዋጽኦ አለው። ፌዴራል ፖሊስ ዘምቷል። የሁሉም ክልል ልዩ ኃይል ዘምቷል። ለመከላከያ ሰራዊት እገዛ አድርገዋል። የመከላከያ ሰራዊት ቀዳዳዎች፣ እጥረቶች ሸፍኗል ነው እንጂ የሚባለው መከላከያ የሚታደግ ኃይል የተገነባ የለም። መከላከያ ራሱን ችሎ ነው የተዋጋው። ሁሉም ጦርነቶች የጦርነቱ ስትራቴጂ፣ የጦርነቱ operational፣ የጦርነቱ tactical እቅድ አውጥቶ ነው መከላከያ የተዋጋው። የክልል ልዩ ኃይሎች የነበሩት በዚህ እቅድ ውስጥ ገብተው የመከላከያን ቀዳዳ እየሞሉ እንዲሰሩ ነው የተደረገው። ጥሩ ሰርተዋል፣ ሊመሰገኑ ይገባል። አገራቸውን ከመፍረስ በመታደግ እንቅስቃሴ ውስጥ ጥሩ የሚባል ድርሻ ነበራቸው። በተለይም የሶስተኛው ዙር ጦርነት ላይ የአማራ ልዩ ኃይል በክፍለ ጦሮች ተደራጅቶ ከመከላከያ በወጣው እቅድ ውስጥ ገብቶ ግዳጅ እየሰጠው ግዳጁን ተወጥቷል። የመከላከያ ሰራዊቱን እንደ ባላንጣ ሳይሆን እንደ ወገን አይተው አብረው እየወደቁ፣ አብረው እየተሰዉ፣ አብረው እየደሙ ጦርነቱ በድል እንዲጠናቀቅ ከፍተኛ አስተዋጽኦ አበርክተዋል። ስለዚህ ምንም ህገ መንግስታዊ ባይሆንም በነበረው አገሪቷ ባጋጠማት አደጋ አስተዋጽኦ ከፍተኛ ነው። በሁለተኛው ዙር ውጊያ ሁሉም ኃይሎች ተሳትፈዋል። እኔ የማስታውሰው ኦሮሚያ ክልል 30,000 ኃይል ነው የላከው፣ ሚሊሻውንም ልዩ ኃይሉንም አድርጎ ማለት ነው። የሶማሌ ኃይልም ማን ነው የሶማሌ ክልልም የሶማሌ ልዩ ኃይሎች ሬጅመንቶች በኦፕሬሽኑ ላይ ነበሩ። ሌሎቹ ክልሎች ኦፕሬሽኑ ላይ ያልነበሩ እንኳ ቢኖር ሌላ ቀዳዳ ሲሸፍኑ ነበር። ለምሳሌ ህዳሴ ግድብ ላይ የደቡብ ልዩ ኃይሎች የጋምቤላ፣ የቤንሻንጉል ከፍተኛ ቀዳዳ ሸፍነው የህዳሴ ግድብ እንቅስቃሴ ጦርነት እያካሄድን ሳይስተጓጎል እስከ ሶስተኛ ዙር ሙሌት ደርሰናል። አሁን ወደ አራተኛ ዙር ሙሌት እየተሸጋገርን ነው እና በአጠቃላይ በአገሪቱ በተፈጠረ ለውጥ ምክንያት ከወሰን ጋር የሚነሳ፣ ከእርስ በርስ መጠራጠር ጋር የሚነሳ፣ ከትግራይ ጦርነት ጋር የሚነሳ፣ በየአካባቢ ከተፈጠረው ጽንፈኛ ኃይል ጋር በተነሳ ብዙ ኃይል ያስፈልገን ስለነበረ ምንም እንኳን ህጋዊ ባይሆን ተደራጅቶ የነበረውን ኃይል መጠቀም ስለሚገባት አገሪቷ በደንብ ተጠቅማበታለች። አገልግሎት ሰጥቷል። ለሰጠው አገልግሎት ክብር ይገባዋል። ነገር ግን ጦርነቱ በሰላም እንዲቋጭ ከተደረገ በኋላ ይሄ አደረጃጀት አስፈላጊ አይደለም። አንደኛ ህገ መንግስታዊ አይደለም።
ሁለተኛ በክልሎች መካከል መፋጠጥ ያመጣ ነው። ሶስተኛ የምንድን ነው መሬት ማስመለስ ዓላማ ይዞ እንዲንቀሳቀስ ፖለቲከኛው መጠቀሚያ እያደረገው ነው። ዝምድና እያበላሸ ነው የሚል ግምገማ ተገምግሟል። ከዚህ አደረጃጀት ጋር በተያያዘ በየቦታው የሚያጋጥሙ ግጭቶች፣ ሞት፣ ስደት ጋር በተያያዘ ህዝቡ ይሄ ኃይል አፍርሱልን ስል ነው የነበረው። የኢትዮጵያ ህዝብ ከጫፍ እስከ ጫፍ አፍርሱልን ስል ነው የነበረው። በተወካዮች ምክር ቤት ሁልጊዜ የመጨቃጨቂያ አጀንዳ ነው የነበረው። ተቃዋሚ ነን የሚሉ ሁሉ ይሄ ኃይል አስፈላጊ አይደለም፣ የኢትዮጵያን አንድነት ይጎዳል፣ የኢትዮጵያን አንድነት ይጎዳል፣ ኢትዮጵያን አደጋ ላይ ይጥላል እያሉ ሁሉም የፖለቲካ ታጋዮች ወይም ተቃዋሚዎች አጀንዳ ነው ያደረጉት። የምርጫ አጀንዳ ሁሉ ሆኖ ነበር። እኔ ስልጣን ብይዝ፣ ተፎካክሬ ስልጣን ብይዝ መጀመሪያ የምሰራው ስራ ልዩ ኃይል ነው፣ ልዩ ኃይል አደረጃጀት አስቆማለሁ ብሎ ነው ሲፎካከሩ የነበረ። ስለዚህ ተቃዋሚ ኃይሎችም ህገ መንግስታዊ ያለመሆኑ ብቻ ሳይሆን ይሄ ኃይል በመኖሩ ምክንያት እየተፈጠረ የሄደው ነገር ለኢትዮጵያ አንድነት አስጊ ነው የሚል ስጋት ነበራቸው እና መቆም አለበት ብለው ሲከራከሩ ነው የነበረው። መንግስትም እውነት ነው፣ ትክክል ነው ብሎ ሲያበቃ ግን አሁን ባለንበት ሁኔታ ላይ ይሄን ማድረግ አንችልም ሲል ነው የነበረው። የኢትዮጵያ ሕዝብ በሙሉ ሲጠይቅ ነው የነበረው። ሶስተኛው ዙር የትግራይ ጦርነት ከተጠናቀቀ በኋላ፣ በሰላም ከተቋጨ በኋላ መንግስት አሁን ጊዜው ደርሷል ብሎ ቁጭ ብሎ ተወያይቶ በፓርቲና በካቢኔ ተወያይቶ ተስማምቶ ይሄን አደረጃጀት አሁን እንቀይረው፣ አሁን ጊዜው አመቺ ነው። ህዝቡ ሲጠይቅ ነበረ። ተቃዋሚ ፓርቲዎች ሲጠይቁ ነበረ። የሚታዩ ችግሮችም አሉ። ይሄ ኃይል ምንም እንኳ አስተዋጽኦ ያደረገ ቢሆንም ለዚህ ሀገር ሰላምና ደህንነት ጎጂ ጎኑ ግን እየጨመረ መጥተዋል በሚል ተወያይቶ መንግስት አስቦበት ውሳኔ ወስኗል። ውሳኔ ወስኖ ይሄ ተግባራዊ እንዲሆን አንድ ሀገራዊ ኮሚቴ ያቋቁማል። ይሄ ሀገራዊ ኮሚቴ እቅድ አውጥቶ እንዴት አድርገን ይሄን ኃይል አደረጃጀቱን በመቀየር ለአገሪቱ በሚጠቅም መንገድ እናደራጀው የሚል እቅድ አውጥቷል። ይሄ እቅድ ደግሞ ከሁሉም ክልሎች የመጡ የበላይ አመራሮች፣ የጸጥታ ዘርፍ ኃላፊዎች፣ ፖሊስ ኮሚሽነሮች፣ የልዩ ኃይል አዛዦች የተሳተፉበት ትልቅ ስብሰባ ተካሂዶ በጀነራል አበባው እየተመራ እቅድ ወጥቶ እቅዱ ላይ ተነጋግሯል። ተነጋግሮ ሁሉም ተስማምቷል። ከተስማማ በኋላ በየክልሉ ደግሞ የዚህ አይነት ተመሳሳይ ስብሰባ ይቀጥል ተብሎ በሁሉም ክልል ሰፋፊ ስብሰባ ተካሂዷል። በኦሮሚያ ክልል ተካሂደዋል። በአማራ ክልል ተካሂደዋል። በሁሉም ክልሎች ተካሂደዋል። የክልል አመራር፣ የክልል የጸጥታ ዘርፍ፣ የክልል ካቢኔ፣ የክልል ፕሬዝዳንቶች ሁሉ ያሉበት ስብሰባ ተካሂዷል። አንደኛ የስራው አስፈላጊነት ላይ፣ ሁለተኛው የስራው አፈጻጸም ላይ ውይይት ተካሂዷል። ያ በዛ ውይይት ደረጃም ሁሉም ተቀብሏል። ሁሉም ተቀብሎ ተግባራዊ ለማድረግ ተስማምቶ ተለያይተዋል። ይሄ ከሆነ በኋላ ከአማራ ክልል በስተቀር ሁሉም ክልሎች በተባለው አካሄድ ሄደው ስራቸውን ሰርተው እንትን ላይ ደርሰዋል። የአማራ ክልል ጋር የተፈጠረው ችግር መፈጠር የነበረበት ችግር አልነበረም። ችግሩ የተፈጠረው ግን በመዋቅሩ ውስጥ የጎራ መደበላለቅ ስላለ ነው። የጎራ መደበላለቅ ስላለ የተደበላለቀው ጎራ ከጽንፈኛው ጋር ትስስር ያለው፣ ንክኪ ያለው መዋቅር፣ የጸጥታ መዋቅር፣ የክልል መዋቅር፣ የአማራ ልዩ ኃይል ባልተገባ መንገድ መረጃ በመስጠት አገልግሎ የነበረው፣ ጥሩ የነበረው፣ ተደራጅቶ የነበረው፣ ቢወያይ በሀቅ አምኖ የመንግስትን ተግባር የሚቀበል የነበረ ኃይል እንዲበተን ከፍተኛ ስራ ተሰርቷል። በክልል ስብሰባ ላይ ሁሉም ተሰብስቦ ተወያይቶ ጥያቄ አንስቶ ጥያቄው ተመልሶለት ተቀብሎ ሲያበቃ ከተለያየ በኋላ ወደ ስራ ሲገባ ያስተላለፈው መልእክት በሙሉ አፍራሽ ነው የነበረው። ጽንፈኛው ኃይል ደግሞ አጀንዳ ይፈልግ ስለነበረ ይሄ አጀንዳ ሲፈጠር አጀንዳውን ቀምቶ የአገር አጀንዳ አደረገው። ስለዚህ አማራ ክልል የተፈጠረው ጫጫታ መዋቅሩ ውስጥ ያለው የጎራ መደበላለቅ የወሰደውን መልእክት በአግባቡ ማድረስ ሲገባው ግማሹ በአግባቡ ያደረሰበት፣ ግማሹ ደግሞ ልዩ ኃይሉ እንዲበተን ሆን ተብሎ የተሰራ ሻጥርና ደባ በመኖሩ ምክንያት የተፈጠረ ነው። በጉዳዩ ያመኑ የተቀበሉ እና በጽንፈኛው ያልተጠለፉ ጓዶች ሄደው ባወያዩበት ቦታ ስራው በአግባቡ ልክ እንደ ማንኛውም ክልል ተከናውኗል። በጽንፈኛው የተጠለፈ የክልል መዋቅር መስሎ ያለ ግን የክልል መዋቅር ያልሆነ ኃይል ደግሞ ሰራዊቱን በትኖታል። ይሄ ከሆነ በኋላ ደግሞ ጽንፈኛው አጀንዳውን ቀምቶ አራግቦታል። ያም ሆነ ይህ በአማራ ክልል ህዝብ ፍላጎት፣ በአማራ ክልል ህዝብ ድጋፍ፣ ተባባሪነት እና ባልተጠለፉ የክልል መዋቅር ሰዎች በመከላከያ ሰራዊት ብርታት ጉዳዩ ያስከትል የነበረው አደጋ ተቀልብሷል። ተቀልብሶ አማራ ክልልም አብዛኛው ሰው ተወያይቶ አምኖ ተቀብሎ በተቀመጠው ፕላን ወደ system እንዲገባ ምቹ ሁኔታ ተፈጥሯል። ምቹ ሁኔታ ተፈጥሯል። ግን ጉዳት ደርሷል። አደናግሮ የበተኑት ሰራዊት ጉዳት ደርሶበታል። አሁን በየመንገዱ ማጅራቱ እየተመታ ጠመንጃ ተቀምቷል። ሽፍታው ፋኖው ተደራጅቶ በመደናገር ምክንያት የተበተነውን ልዩ ኃይል መንገድ ላይ የጠበቀ ጨፍጭፎታል። ፋኖ ልዩ ኃይል ጨፍጭፏል። እንዲበተን የተፈለገውም ለዚህ ነበር። ተደናግረው ወይም ሆን ተብሎ እንዲበተን ተደርጎ ተበትኖ ሲሄድ በየመንገዱ ከባድ አደጋ እንዲደርስበት ተደርጓል። አምስት ሰዎች፣ ሶስት ሰዎች፣ ሁለት ሰዎች በየቦታው እንዲገደሉ ተደርጓል። የገደለው ፋኖ ነው። የገደለው ከፋኖ ጋር የሚሰራ ሽፍታ ነው። ያኛው በዛ ይበትናል። የተበተነውን ደግሞ ሌላኛው እያገኘ ጠመንጃ ለመቀማት ብሎ ንጹህ ዜጎች እንዲገደሉ አድርጎ ጉዳት ደርሷል። ጉዳት ቢደርስም በተደረገው የጋራ የርብርብ ስራ አሁን መልክ ይዟል። አሁን መልክ ይዟል። ተበትኖ ወደ የቤታቸው የሄዱ አሉ። እነሱን መመለስ አደናግረው በትነውት ሄዷል። ከሄደው ውስጥ ጽንፈኛው ጸረ ሰላም ኃይሉ ጉዳት አድርሶበታል። ግን ደግሞ ቤቱ የደረሰም አለ። ቤቱ የደረሰውም ሁኔታውን አስረድተነው ተመልሶ የሚገባበት እድል አለ። ሌላው ግን በተደለደለው መንገድ ተወያይቶ ተቀብሎ እንትን አድርጓል። በጣም የሚገርመው በዚህ ሁሉ ውስጥ ግርግር ውስጥ ልዩ ኃይሉ በቡድንም ሆነ በተናጠል ያደረሰው ጉዳት የለም። ጥሩ የተገነባ ኃይል መሆኑን የሚታወቀው በዚህ ነው። እንደዚህ ኃይል አፍርሰው ህዝብ ውስጥ ሲበትኑት የምትጠብቀው ነገር ዘረፋ፣ ግድያ ምናምን ነበር። አንድ ሪፖርት የለም። አንድ ሪፖርት የለም። ከዛ ይልቅ የነበረው ምንድነው? በዚህ ግርግር በመጠቀም ፋኖ ያደረሰው ጉዳት ከፍተኛ ነው፣ ከፍተኛ ነው። ጽንፈኛው plus ፋኖ plus ሽፍታው ተደምሮ ክልሉን paralyze አድርጓል። Paralyze አድርጓል። እድሜ ለመከላከያ ሰራዊት፣ እድሜ ለጠራ መዋቅር፣ እድሜ ለአማራ ህዝብ። ግን ሁሉም በቁጥጥር ስር ውሏል። በቁጥጥር ስር ውሎ ወደ ሌሎች ክልሎች የደረሱበት ደረጃ የሚያደርስ ተግባር ላይ ደርሰዋል። ኦሮሚያ ክልል፣ ሶማሌ ክልል፣ አፋር ክልል፣ ደቡብ ክልል፣ ምዕራብ ያሉ ክልሎች ሁሉ በተቀመጠው ፕላን አምነው ወርደው ሶስት ደረጃ መድረክ አዘጋጅተው በክልል ደረጃ፣ በከፍተኛ አመራር ደረጃ፣ በዝቅተኛ አመራር ደረጃ ተወያይተው ሁሉም አምኖበት በሰላም መንግስት ወዳስቀመጠው ፕላን ገብተዋል። ፕላናችን ላይ ትጥቅ አስፈታ የሚል እንትን አልነበረም። ትጥቅ ያስፈታ የሚል አልነበረም። ፌዴራል ፖሊስ የሚገባው ፌዴራል ፖሊስ ይታጠቃል። መከላከያ የሚገባው መከላከያ ይታጠቃል። በክልል የሚቀረው ይታጠቃል። ትጥቅ አስፈትተህ ከአንዱ ወደ አንዱ ትጥቅ አስፈትተህ ለፌዴራል አስረክብ ያለ የለም። በዚህ ጉዳይ ከፍተኛ የፈጠራ ፕሮፓጋንዳ ተሰርቶ የማደናገሪያ አንዱ አጀንዳ ሆኗል። ሁለተኛ አደረጃጀት ቀይረን ለአገር በሚመች መንገድ እናደራጀው ነው እንጂ ያልነው ልዩ ኃይሉ ፈርሶ ይበተን የሚል አልነበረም። ልዩ ኃይሉ ፈርሶ ይበተን ተብሏል በሚል የተሰራጨው አፍራሽ ፕሮፓጋንዳ የተወሰነ መደነጋገር በህዝቡም በመዋቅሩም በራሱ በልዩ ኃይሉም ፈጥሯል። ከዚህ በተረፈ ግን የወጣው ፕላን በሚገባ successful በሆነ ሁኔታ ተሰርቷል። አንድ ስራ ሲታቀድ ችግር የለውም ተብሎ አይወሰድም። ስራ ታቅዳለህ፣ ስራ ውስጥ ትገባለህ። ስራውን ስትሰራ ችግሮች ያጋጥማሉ።
ችግሮቹን እየፈታ ትሄዳለህ፣ መጨረሻ ግብህን ታሳካለህ። ይሄ ሆኗል። የኛ መለኪያ ይሄ ነው። እቅድ አወጣን፣ ዓላማ አስቀመጥን፣ እቅድ አወጣን፣ ፈጻሚው አካል በየደረጃው እንዲያውቁ አደረግን፣ እንዲፈጸመው አደረግን፣ ወደ ስራ ገባ። ችግር አጋጠመ፣ ችግሩን እየፈታ አገሪቷ ወደምትፈልገው ደረጃ የመጣበት ሁኔታ ተፈጥሯል። በዚህ ሁኔታ እዚህ ያላችሁ ጓዶች፣ እዚህ ያላችሁ ሰዎች ልትመሰገኑ ይገባል። እናንተ ናችሁ ተጯጩኋችሁ ተጋፍጣችሁ የወጣው ፕላን ወደ ተግባር እንዲቀየር ያደረጋችሁ እዚህ ያላችሁ ሁላችሁ ስለሆናችሁ፣ እዚህ የሌሉትም የመንግስት መዋቅር በየደረጃው ያለው የልዩ ኃይል አመራሮች፣ በየደረጃው ያሉ የሰራዊት አመራሮች፣ ሁሉም ህዝቡ ራሱ ተረባርቦ የሰራውና ያሳካው ነገር ስለሆነ ሁላችሁ ልትመሰገኑ ይገባል። እናመሰግናለን ማለት እፈልጋለሁ። በዚህ መሰረት ዛሬ በቀረበው ሪፖርት መሰረት ከዛሬ ጀምሮ የክልል ልዩ ኃይል የሚባል አደረጃጀት መዋቅር የለም፣ አይኖርም፣ የለም። ተጠናቋል። ስራችን ተጠናቋል። አሁን የምንሰራው ስራ ካሁን በኋላ የተንጠባጠበ ነገር የማስተካከል ነገር ነው። ወደ የምድቡ የማጓጓዝ እና የማስገባት፣ ምድቡ ላይ የገባውን ደግሞ ስልጠና orientation የመስጠት፣ የፖሊስ ስነ ልቦና እንዲላበስ የሚያደርግ ስልጠናዎች መስጠት፣ ተደናግሮ የተንጠባጠበ መልሶ ማስገባት አይነት ስራዎች ናቸው የሚቀሩት። ስለዚህ ልዩ ኃይል የነበረው አሁን በየገባበት ምድቡ መከላከያ የተባለው ወደ መከላከያ ይሄዳል። ፌዴራል ፖሊስ የተባለው ወደ ፌዴራል ፖሊስ ይሄዳል። የክልል የተባለው ደግሞ እንደ ፖሊስ act ያደርጋል። አዛዡ የፖሊስ ኮሚሽነር ይሆናል። የፖሊስ ኮሚሽነር ካሁን በኋላ ከፍተኛ ኃይል፣ በርካታ ኃይል ወደ እናንተ ስለተጨመረ እቅድ ያስፈልጋችኋል፣ ባጀት ያስፈልጋችኋል፣ ዩኒፎርም መቀየር ያስፈልጋችኋል፣ ስታንዳርድ ማስተካከል ይኖርባችኋል፣ አመለካከት ላይ መስራት ይኖርባችኋል። ጠንካራ professional standard የጠበቀ የፖሊስ ስርዓት መዘርጋት ያስፈልጋል። ይሄ ከፌዴራል ፖሊስ ጋር በመተባበር የምንሰራው በቀጣይ የምትሰሩት ይሆናል። የመከላከያ ሰራዊትም ይሄን ስታደርጉ ከጎናችሁ ይሆናል። የሚያጋጥማችሁ ችግሮች ከእናንተ ጋር ተጨምሮና ተደምሮ ይሰራል። ስለዚህ በልዩ ኃይል ስም ከቦታ ወደ ቦታ የሚንቀሳቀስ፣ በልዩ ኃይል ስም ተልዕኮ የሚቀበል፣ ግዳጅ የሚቀበል ኃይል አይኖረንም ማለት ነው። ስለዚህ አደረጃጀቱ የመከላከያ ሰራዊት አለ፣ የፌዴራል ፖሊስ አለ፣ የክልል መደበኛ ፖሊስ አለ፣ የክልል ሚሊሻ አለ። ይሄ ነው። ከዛ ውጪ ያለው በሙሉ ህገወጥ አደረጃጀት ስለሆነ እንደ ህገወጥነቱ መስተካከል አለበት፣ መስተካከል አለበት። አንዱ አስቸጋሪ ያለው አሁን የፋኖ አደረጃጀት ነው። ፋኖ ውስጥ አገር ወዳድ ሰዎች የሉም ማለት አይደለም። ፋኖ ውስጥ የሞቱ ሰዎች የሉም ማለት አይደለም። በጦርነቱ ራሳቸውን አሳልፈው የሰጡ የሉም ማለት አይደለም። ፋኖ በራሱ በተፈጥሮ ስሙ ራሱ የተከበረ ስም ነው። የኢትዮጵያ ሕዝብ በ5 ዓመቱ የአርበኝነት ጦርነት ጊዜ የተደራጀበት አደረጃጀት ነው እና ኢትዮጵያን ከጣሊያን ወረራ ነፃ ያወጣ አደረጃጀት ነው። ክብር አለው ስሙ። ያንን አርአያና ስም ይዘው አገሬን አድናለሁ ብሎ የተሰለፈ በርካታ የፋኖ አባል አለ፣ የተሰዋም አለ። ግን ይሄ ኃይል ልዩ ኃይል እንኳን ክልል ነው ያቋቋመው። የክልል መንግስት በጀት መድቦ አሰራር የተወሰነም ቢሆን አሰራር አስቀምጦ አመራር መድቦ ያቋቋመው ነው። ህገ መንግስቱ ላይ ስለሌለ ነው እንጂ ያቋቋመው ነው። ባለቤት አለው። ፋኖ ባለቤት የለውም። ባለቤቱ ጽንፈኛው ነው። አገሬን አድናለሁ ብሎ የወጣ ፋኖ ጠምዝዘው ወስደውታል። ወስደው አሁን በየቦታው የጸጥታ ስጋት ሆኗል። መልሶ ሰራዊታችንን መውጋት ጀምሯል። ጥይት የሰጠውን አልፎ አልፎም ያስታጠቀውን የመከላከያ ሰራዊት ወገኔ ነው ብሎ ያስጠጋውን የመከላከያ ሰራዊት መውጋት ጀምሯል። ማዋረድ ጀምሯል። ይሄ የተጠለፈ ኃይል ነው። ባለቤቱ ክልል አይደለም። ባለቤቱ ፌደራል አይደለም። ባለቤቱ መከላከያ አይደለም። ከፍተኛ የሆነ ስርዓት አልበኝነት ነግሷል። ሰው በየቦታው ይገደላል፣ ይደፈራል፣ ሴቶች ይደፈራሉ፣ ገንዘብ ይዘረፋል፣ መንገድ ይዘጋል፣ ኬላ ይቀረጣል። ፉከራው አደንቋሪ ነው፣ አደንቋሪ ነው። ለክልሉ መዋቅር ያስፈራራል። የክልሉ መዋቅር አንዱ paralyze ያደረገው ይሄ አደረጃጀት ነው። ይሄ አደረጃጀት ደግሞ የክልሉ መዋቅር paralyze አድርጎ ተብሎ ክልል ተልኮ ተሰጥቶት የተሰማራ ነው። ምንድን ነው የአማራ ብልጽግና የሚባል ሪሙቭ መደረግ አለበት፣ በእኛ መተካት አለበት። ከተተካ በኋላ ከፌዴራል ጋር እንገጥማለን ተብሎ ተልኮ የተሰጠው ነው። ይሄ ኃይልም እያፈረስነው ነው፣ እያፈረስነው ነው። በአብዛኛው ፈርሷል። የተወሰነ የቀረ ቋጠሮ አለ፣ እሱም እናፈርሳለን። ይህን ካደረግን ክልሎቹ የልማት ስራ ሊሰሩ እድል ይፈጥርላቸዋል፣ ከስጋት እንዲወጡ ያደርጋቸዋል። አንዱ ይሄ ነው። ሁለተኛው የሸኔ ነው። የሸኔ ተልእኮ ድሮ በኦሮሚያ ልዩ ኃይል የተሰጠ ነው የነበረው። እኛ ትግራይ ስንዋጋ ሸኔ አዲስ አበባ ገባለሁ ብሎ ከ TPLF ሰዎች ጋር ተመካክሮ እዚህ አፍንጫችን ስር ደርሶ በነበረ ጊዜ ይሄ እንዳይሳካ ያደረገው የኦሮሚያ ልዩ ኃይል ነው። በሺዎች ተሰውቶ ያስታገሰው የኦሮሚያ ልዩ ኃይል ነው። ከጦርነቱ በኋላ መከላከያ ሰራዊት ደግሞ ተቀብሎ አሁን ጫካ አስገብቶታል። ወደ ጫካ ወደ በረሃ ተደብቆ ወደ ደካማ የጎሬላ ኃይል ተቀይሯል። የቀረውንም ተልኮ የመከላከያ ሰራዊት ይሆናል። በሰላም ከገቡ በሰላም እንዲገቡ ሁኔታዎች ተመቻችቷል። መንግስት፣ ክልል የሰላም ስምምነት አድርጎ በሰላም ገብቶ እንዲታገል መንገድ ከፍቶለታል። በዚህ እድል ተጠቅሞ ከገባ እሰየው፣ ካልገባ ግን መከላከያ ሰራዊት ይይዘዋል። ከአሁን በኋላ የኦሮሚያ ልዩ ኃይል አያስፈልግም። መከላከያ ከጦርነት ውጪ ስለሆነ በቂ አቅምና ጉልበት ኃይል ስላለው፣ አደረጃጀት ስላለው እሱ የሚያስተናግደው ይሆናል። ሁለቱ ጫፎች ናቸው አሁን በአገራችን ያሉ የጸጥታ ችግሮች። ሁለቱንም ችግሮች መከላከያ ይሰራዋል። ፖሊስ፣ ፌዴራል ፖሊስ የሚሰራውን ፌዴራል ፖሊስ ይሰራዋል። የክልል ፖሊስ የሚሰራውን የክልል ፖሊስ ይሰራዋል። አገራችን አሁን በዚህ ባለፈው የለውጥ ዓመታት ውስጥ ገብታበት ከነበረው ችግር በከፍተኛ ደረጃ ተመንጭቃ እየወጣች ነው። ወደምንፈልገው የለውጥ ጉዞ ለመግባት አንዱ ደንቃራ የነበረው ጸጥታ ነው። ጸጥታው አሁን መልካም እየሆነ ነው። የትግራይ ያለው ጉዳይም በጥሩ ሁኔታ እየሄደ ነው። አሁን ደግሞ ሰሞኑን ትላንትናና ዛሬ እየተመታ ያለው ከበሮ ሱዳን ወረረ ገባ፣ ወያኔ ተጠጋ፣ አራት ዱሽቃ ተኮሰ ምናምን የሚል እየለቀቁ ነው። አሁን የልዩ ኃይል አጀንዳ እየወረደ እየደከመ ሲሄድ ሌላ አጀንዳ ለመፍጠር ሱዳን ወረረ፣ ወያኔ ትጥቅ አልፈታም፣ ታጥቆ መጥቶ እየተኮሰ ነው ማለት ጀምሯል። አንድም አንድ እርምጃ ከነበረበት የተራመደ የሱዳን ወታደር የለም። ሁለተኛ አንድም እርምጃ የተራመደ የTPLF ሰራዊት የለም። ዱሽቃም ራሱ ተኩሶ ወያኔ ተኮሰ ነው እያለ ያለው። ይሄ ሀገር በፕሮፓጋንዳ፣ በውሸት፣ በ duplication፣ በ social media ለማፍረስ ነው እየተፈለገ ያለው። ይሄ ደግሞ አይሆንም። ይሄ ደግሞ አይሆንም። እንዴት ይሆናል? በወሬ የፈረሰ ሀገር የለም። አሁን በሚደረገው ግርግር፣ አሁን በሚደረገው ውሸት፣ አሁን በሚደረገው የፈጠራ ወሬ ልብ ወለድ የሚፈርስ ሀገር የለም። ኦርቶዶክስ ችግር ሲፈጠር እዛ መግባት፣ የአድዋ በዓል ላይ ችግር ሲፈጠር እዛ መግባት፣ ልዩ ኃይል ላይ ችግር ሲፈጠር እዛ መግባት፣ ከዛ መጮህ፣ መቀባበል፣ ብዙ መምሰል፣ እንደዚህ አይነት የተበጠበጠ ፖለቲካ ድል አያመጣም። ይሄ ደግሞ ይሄ ሀገር እንዳይረጋጋ እንዳያለማ ያደርጋል። በህዝቦች መካከል ቅሬታ ይፈጥራል። ህዝቦች እንዳይተማመኑ ያደርጋል። አሁን ህዝቦች በአደባባይ እየተዋረዱ ነው። እየተዋረዱ ነው። እየተዋረደ ከአንተ ጋር የሚሰለፍ ሞኝ የለም። ማዋረዱ በጣም የሚገርም ነው። እንዴ እንዴት ነው አብረን የኖርነው የሚያሰኝ ነው። ወደፊት የምትፈለገውን ኢትዮጵያ ለመገንባትም ከፍተኛ እንቅፋት የሚሆን ሁኔታ የሚፈጥር ነው። የሀገሪቷን የመጨረሻ ምሽግ እያዋረድክ ከሀገሪቷ የመጨረሻ ምሽግ መከላከያ ሰራዊት ጋር እንካ ሰላምታ ገጥመህ ብሔር ብሔረሰቦች አዋርደህ ምንም የሚጨበጥ ዓላማ፣ ስትራቴጂ፣ operational እና tactical plan ሳይኖርህ በጥላቻ ላይ ኃይል አሰባስበህ የኢትዮጵያ ስልጣን የምትይዝበት አማራጭ ያለ አይመስለኝም። ከጸጥታ ኃይሎች አንጻር ያለብን challenge አሁን የሸኔና ፋኖን ስርዓት የማስያዝ ጉዳይ ብቻ ነው። ሌላው የፖለቲካ ስራ ነው።
የፖለቲካ አመራሩ ይስራው። ካልሰሩ በጸጥታ መዋቅሩ ላይ ጫና እንደሚፈጥር እናውቃለን። መስራት አለባቸው፣ መስራት አለባቸው። አማራ ክልል ውስጥ እንደተፈጠረው አይነት ነገር መምጣት የለበትም። የፖለቲካ አመራሩ፣ የአስተዳደር መዋቅሩ paralyze ሆኖ ግለሰቦች ብቻ ከጫፍ ጫፍ የሚዘሉበት እና በፋኖና በሽፍታ provocation የተደናገሩ ዜጎች እያመጣህ በየከተማ ውስጥ እያስጨፈርክ የሚገኝ የፖለቲካ እንደዚህ አይነት የፖለቲካ ትግል የለም በፍጹም። በተወናበደ፣ በውሸት፣ በልበወለድ አጀንዳ በመፈለግ፣ እዛ አጀንዳ ላይ በመጣበቅ ለጸጥታ ኃይሉም ጫና ማምጣት ትክክል አይደለም። ትክክል አይደለም። በዚህ መሃል ሰው ይሞታል። ሰው ይሞታል። በጅምላም ይሞታል፣ በአነስተኛ group ም ይሞታል፣ በግለሰብም ይሞታል። የሞተ ይሙት፣ የትም ፍጪው ዱቄቱን አምጪው አይነት ፖለቲካ ትክክል አይደለም። ልዩ ኃይላችንን አደረጃጀት እንቀይር ስንል እየተረጋጋን ስለሆነ፣ አገሪቷ እየተሻገረች ስለሆነ ስርዓት እንያዝ፣ ወደ ህገ መንግስቱ እንመለስ፣ ሁሉም የየራሱን ተልእኮ ይስራ። በየክልል ልዩ ኃይል የሚባል የወታደር አደረጃጀት ፈጥረህ እርስ በራስህ ክልል ከክልል መፋጠጥ የለበትም። የወሰን ጉዳይ በህግ ነው የሚፈታው፣ በጉልበት አይፈታም። የትም ሀገር ደግሞ እንደዚህ አደረጃጀት ክልል ያላቸው ክልሎች የሉም። እኛ ቀውስ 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 የወለደው አደረጃጀት ነው። ቀውስ የተፈጠረው ቀውስ የወለደው አደረጃጀት ነው። እናስተካክል ነው ያልነው። የሆነ መከላከያ ሰራዊት እኮ በዚህ ከለውጥ በኋላ አራቴ አምስቴ አደረጃጀት ቀይሯል። አደረጃጀት ቀይሯል። እንደየ ተጨባጭ ሁኔታው፣ እንደየስራ ባህሪው፣ እንደ threat analysis መሰረት ያደረገ ቀይሯል። ይሄ በአንድ ተቋም ነው። በአገር ደረጃም አደረጃጀት ይቀያየራል። አደረጃጀት ቋሚ አይደለም። አደረጃጀት ቋሚ አይደለም፣ ይቀያየራል። ስለዚህ ነው የቀየርነው እና የክልል ፖሊስ ጉልበት ማፈርጠም ላይ፣ ብቃት ማሳደግ ላይ መስራት ይሻላል የሚል ነው። ልዩ ኃይሉ በመፍረሱ አገሪቷ ላይ የሚፈጠር አስቸጋሪ የሆነ ከዚህ በፊቱ የበለጠ ስጋት የለም። የፌዴራል ተቋማት አቅማቸው ፈርጣማ ነው፣ ፈርጣማ ነው። ሁሉንም handle ሊያደርጉ ይችላሉ። ክልሎች ልማት ላይ ቢያተኩሩ ይሻላል። ከልማት ቀንሰው ልዩ ኃይል ከመቀለብ በቢሊዮን የሚቆጠር ገንዘብ የሚያወጡ ክልሎች አሉ፣ በማይመለከታቸው በቢሊዮን፣ ቀላል ቢሊዮን እንዳይመስላችሁ የሚያወጡ ክልሎች አሉ። እሱ ወደ ልማት መግባት አለበት። የእነሱ ሳይኮሎጂ እና ስነ ልቦና ራሱ ወደ ልማት መግባት አለበት። አሁን እዚህ ላይ ተጠምደው ወደ ልማት መግባት ያልቻሉ ክልሎች አሉ። ስለዚህ ወንጀል ነክ ስራዎች፣ የፖሊስ ስራዎች ፖሊስ ይሰራል። ከዛ ያለፈውን ፌዴራል ተቋማት ይሰራሉ። የፌዴራል ፖሊስ እንደ ድሮ አይደለም፣ እንደ ድሮ አይደለም። አደረጃጀቱን ቀይሯል፣ ሪፎርም ሰርተዋል። አሁን ጠንካራ ጠንካራ የፈጥኖ ደራሽ ክፍለ ጦሮች መስርቷል። እሱን የማስፋት ስራ ይሰራል። ስለዚህ ከክልል ፖሊስ በላይ ሲሆን ፌዴራል ፖሊስ፣ ከዛ በላይ ሲሆን መከላከያ አለ። ገንዘባችንን ማባከን የለብንም። አእምሯችንን በተለያየ ቦታ ማባከን የለብንም። ሰብሰብ ማለት አለብን። አገር መምሰረት አለብን። ለውጥ ውስጥ ብዙ የሚገለባበጡ ነገሮች መከሰታቸው የለውጥ ባህሪ ነው። አሁን ግን የተሻገርን ነው። በዚህ ሽግግር ምክንያት ነው ይሄ ፕላን ወጥቶ ወደዚህ የገባ ነው እና በዚህ መንፈስ ተነስተን የቀሩ ቅድም የተገለጹ ስራዎችም አሉ፣ እኔ የሚያነሳቸው አሉ። ወደፊትም በተከታታይነት የሚወርድ አለ። እሱም መተግበር ነው። በዚህ አጋጣሚ ይሄን ስራ የመራ ኮሚቴ ቀንና ሌሊት ቁጭ ብሎ እንደ ጦርነቱ ጊዜ በቆራጥነት የሰራው፣ በቆራጥነት የመራው ስለሆነ ኮሚቴውን ማመስገን እንፈልጋለሁ። በተለይም የኮሚቴውን የመራው ጀነራል አበባው ላመሰግነው እፈልጋለሁ። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።